ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ጤና ይስጥልኝ ዶክተር ጥሩሰው አሰፋ፣ እንደምን አለህ?
እግዚአብሔር ይመስገን። Thank you።
እንኳን ደስ አለህ ዶክተር ጥሩሰው አሰፋ። የአሜሪካ የውሃ ሀብት መሐንዲሶች አካዳሚ የ2022 የውሃ ሀብት ምህንድስና የላቀ ባለሙያ ሲሉ ሽልማት እንዳበረከቱልህ ሰምተናል። እንኳን ደስ አለህ።
እንኳን አብሮ ደስ አለን። በጣም አመሰግናለሁ።
ምን ማለት ነው ግን የላቀ የውሃ ምህንድስና ባለሙያ ነው የሚለው መግለጫውና እስኪ ትንሽ አስተዋውቀን ስለ ጉዳዩ።
እሺ፣ ምን ማለት ነው እንግዲህ በእኛ field ለረጅም ጊዜ የተለያዩ ሽልማቶች ነገር ይቀርባሉ። ይሄ ግን የሚያጠቃልለው ምንድን ነው? አንድ ሰው ላለፉት ብዙ አመታቶች ለየት ያለ ስራ ሰርቷል ወይ፣ በተለይ ደግሞ ይሄ ሳይንሱን ብቻ ሳይሆን ሳይንሱን ወደ ተግባራዊነት ቀይሮ ለሰውም በሚጠቅም ሁኔታ፣ በእኔ እንግዲህ እኔ የውሃ ሀብት መሐንዲስ ስለሆንኩኝ ስለ ውሃ፣ የከተማ ውሃ ነው የምሰራው። ሌሎች ሌሎች ጋር ከውሃና ከአየር ጋር የተገናኘ ነው እና ብዙ ጊዜ ሳይንስ ዩኒቨርሲቲ ውስጥ ስለሚቀር ያንን ሳይንሱን ወደ ተግባር ከሚለውጡ ሰዎች ብለው እንግዲህ በየአመቱ ይመርጣሉ። ይሄ እንግዲህ አንድ አመት የተሰራ ሳይሆን ብዙ አመት የተሰራ አይተው ነው። ይሄንን አይተው ነው እንግዲህ ለዚህ ሽልማት ያቀረቡኝ። እኔም በጣም በጣም ነው ደስ ያለኝ። ምክንያቱም አንዳንድ ጊዜ ያው የራስህን ነገር ትሞክራለህ፣ ምን ትላለህ፣ ትሰራለህ። ግን እንደው ከሌሎች ደግሞ ትልቅ ከትልቅ ድርጅት መጥቶ እንደዚህ አይነት እውቅና ሲሰጥህ ደግሞ ለአንተ ብቻ ሳይሆን ለቤተሰቦችህ፣ እናት አባቴ፣ ለሁሉም አብረውኝ ላሉት ባለቤቴ፣ ልጄ፣ ጓደኞቼ፣ ሁሉም እኔ ላይ በእኔ ስራ ላይ ተጽዕኖ ያደረጉት በሙሉ ለነሱም ጭምር ሽልማት ብዬ ነው እኔ እንግዲህ የተቀበልኩት።
እንግዲህ ሽልማቱ የ2022 ስለሚል በየአመቱ ይሰጣል ማለት ነው። ሽልማቱስ ምንድን ነው የሚያስገኘው?
በየአመቱ ሰዎች ተወዳድረው ይቀርቡና ይሄ እንግዲህ የተጀመረው በፈረንጆች አቆጣጠር የመጀመሪያው በ2014 ነው እና ለአንድ ሰው ብቻ ነው በአመት እውቅና የሚሰጠው። ስለዚህ ያው ሰዎች ይቀርቡና መጀመሪያ አንድን ለዚህ ሽልማት አቅራቢ አለ። እኔ አይደለም የማቀርበው፣ ሌላ ሰው ነው። እንደገና ደግሞ ሁለት ከውጭ የሆኑ independent ይባላሉ። እነሱ recommendation መስጠት አለባቸው። ያ ይሄን ለዚህ ለሽልማቱ ብቻ የተሰበሰበ group ደግሞ አለ። እነሱ ይሰበሰቡና ከዛ ውስጥ ይሄ ሰው ብለው ይመርጣሉ።
እንግዲህ የላቀ ባለሙያ ሲሉ ነው እውቅናውን የሰጡትና ሽልማቱ ሲሰጥ ሽልማት አለው ወይንስ እውቅና መስጠት ነው? ምንድን ነው የሚደረገው?
እውቅና መስጠት ነው። አሁን የተወሰነ ዋናው ነገር ምንድን ነው? በተወሰነ እነሱ እዛ ላይ የጻፏቸው በዚህ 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 ብለው ባቀረቡት የእንትን ነው የሚሰጠው ሽልማት። እና ያው ሽልማቱ እንግዲህ በጋዜጣና በእንትን የወጣው አሁን June ላይ ደግሞ ceremony አለ ማለት ነው። የዛን ጊዜ officially ይሄንን እቀበላለሁ ማለት ነው። June 6 ነው፣ June 7 አካባቢ ይሆናል ማለት ነው። እና አብሮት ያለው አብዛኛው እውቅና ነው እንጂ ገንዘብ ምናምን የለውም። እንደ ሌሎቹ ቢኖረው ጥሩ ነበር።
እንግዲህ ሰኔ ላይ የሽልማቱን ወይም እውቅናውን ትቀበላለህ ዶክተር ጥሩሰው። እንግዲህ አንተ የምትሰራበት በአሜሪካን ሀገር ደቡብ ምስራቅ አሜሪካ አካባቢ ነው የሚገኘው የዚህ ታምፓ ቤይ ወተር የሚባል ድርጅት።
ትክክል።
ምንድን ነው እዛ ውስጥ የምትሰራው? እንግዲህ እዛ ውስጥ በምትሰራው ስራ የተነሳም ይመስለኛል አደለ ይሄ እውቅና ሽልማት የመጣው?
ትክክል። አሁን እንግዲህ እዚህ ውስጥ እኔ ዋናው ስራዬ ለዚህ የታምፓ አካባቢ ያለ ልክ እንደ አዲስ አበባ በቆዳ ስፋት እዛ አካባቢ የሚሆን ውሃ አቅራቢ ነን እኛ። የእኔ company ስለሚጠጣ ውሃ ነው የምናቀርበው። ከዛ ውስጥ የእኔ group እኔ የምመራው ምን አይነት ነው? ይሄንን ሳይንስ ተጠቅሞ ይሄን ለሰው ውሃ ለማቅረብ ብዙ የምንሰራቸው ነገሮች አሉ። የዛሬ ሳምንት ሰው ምን ይጠጣል ይሆናል የሚለውን፣ የዛሬ 20 ዓመት በቃ ከውሃ ማቅረብ ጋር የተገናኘ አብዛኛውን ስራ ከዚህ በኮምፒውተር simulation እንለዋለን ጋር የተገናኘውን የኔ department ነው የሚሰራው። የዛ እንደዛ lead ሆኜ ነው። እና ላለፉት ብዙ አመታቶች እንደዚህ ሳይንሱ ወደ ላይ አዲስ ነገር ሲመጣ ይሄንን ሳይንሱን ተጠቅመን ደግሞ እኛ ለዚህ ለስራችን ተግባራዊ እናደርገዋል። አሁን ምሳሌ ብሰጥህ እዚሁ ራሳችን ውስጥ የፈጠርነው ሞዴል አለ። ምሳሌ እንደውም ብዙ ጊዜ ሰጥ ነበር እኔ አዲስ አበባ ስሄድ፣ ውሃ ስታቀርብ አንድ ቦታ የሚቀጥለው ሳምንት ውሃው ምንድን ነው ብለው እንዴት መሄድ አለበት፣ በቃ መዓት የሚሰራ ነገር አለ። ይሄ ከዛ ጋር የተገናኘ ሳይንስ እና አንድም እነሱ ትልቅ ትልቅ ነው ብለው ያነሱት ምንድን ነው? አንድ የምንሰራው ስራ፣ ሁለተኛ ደግሞ ላለፉት 10 ዓመት አካባቢ ከብዙ ዩኒቨርሲቲዎች ጋር የተጣመረ ፕሮግራም ፈጥሬ እኔም የእኔ staff ኦች ፈጥረን ልጆች PhD ተማሪ እንዲሆኑ፣ post doctoral research እንዲያደርጉ የዩኒቨርሲቲና የኢንዱስትሪ ያለውን አሳደግን ማለት ነው። እንደውም አንዱም እንደ ሞዴል የተነሳው የእኛ ስራ ይሄ ነው። ምክንያቱም ዩኒቨርሲቲዎች ብዙ ጊዜ የራሳቸው research ቢያደርጉም ያ የሚሰሩት research እንዴት ነው መሬት ወርዶ ሰው በሚታይ ሁኔታ ውሃ የሚጠጣበትን ለማቅረብ ይሄን ሳይንሱን እንዴት እንጠቀምበታለን የሚል ነው።
እንግዲህ ይሄ የሽልማት እንደነገርከኝ ዶክተር ጥሩሰው ከ2014 ጀምሮ ነው በየዓመቱ የሚሰጠውና እንደው በዚህ ዘርፍ እውቅና የተሰጠው ኢትዮጵያዊ አለ? በዚህ ዘርፍስ ደግሞ እውቅና መሰጠት ምንድን ነው የሚፈጥርልህ እንደ ግለሰብም እንደ መስሪያ ቤትም ወደፊት ለምትሰራው ስራ?
ትልቅ ነገር ነው የሚፈጥረው። የመጀመሪያው ጥያቄ ላነሳኸው ኢትዮጵያዊ ቀርቶ እኛ እዚህ ሀገር minority እንላለን። ሴትም የለም፣ ጥቁርም የለም፣ ላቲንም የለም። እስካሁን ያሉት በሙሉ ነጮች ናቸው። እንግዲህ ያው የመጀመሪያው መሆኔ ነው እኔ ማለት ነው። ስለዚህ ለእኔ አንዱም ይሄ እንትን ይሰጣል ምለው ለሌሎች ልጆችም ፈር ቀዳጅ ነው ብዬ ነው የማስበው። ብዙ ጊዜ ከሌላ ሀገር መጥተህ እዚህ ከሚሰራው ስራ ጋር እኩል ሆነ እና ደግሞ እኛም ይሄን መስራት እንችላለን የሚለውን አይነት ያስተጋባል ማለት ነው። ስለዚህ ከዚህ በፊት ጥቁርም የለም minority ም የለም። ያው እንግዲህ እኔ የመጀመሪያው ነኝ፣ ግን የመጨረሻው ነኝ ብዬ አላስብም። ምክንያቱም ብዙ ኢትዮጵያኖች አሉ እዚህም ኢትዮጵያ ውስጥም ሌሎቹም እንግዲህ ያው ተስፋ እና ፈርቀዳጅ ነው ብዬ አስባለሁ።
ወደፊት ምን ይፈጥርልሃል? በግልም በመስሪያ ቤት ደረጃም እንዲህ አይነት እውቅና ማግኘት?
ጥሩ ነው። ምክንያቱም አሁን እንደዚህ አይነት ጋር ሲሆን ብዙ ጊዜ በመንግስት ላይ የመወከል፣ መንግስትን የማማከር፣ ለምሳሌ የአሜሪካ መንግስት ስልህ እንግዲህ የአሜሪካ መንግስት ስልህ የአሜሪካ መንግስት ማለት ነው። እንደዚህ ብዙ የሚሰሩ ቦታዎች አሉ። አሁን በቅርብ ጊዜ ራሱ የዚህ climate እንትን በተመለከተ አሜሪካ ውስጥ ያለውን በውሃ ያለውን እንዴት climate ውሃን ወደፊት ችግር ይፈጥርበታል የሚለውን ትንሽ ሰዎች ነን የተመረጥነው እዚህ አብረን የምንሰራው። እና እንደዚህ አይነት ቦታ ላይ አንዳንድ ነገሮች መንግስትንም advise አድርግ ሲባል እዛ ጋር የመግባት እድልህ ይጨምራል ማለት ነው። ስለዚህ በእርግጥ በመስሪያ ቤቴ ደግሞ እስካሁንም እየረዱኝ ነው። አሁን ለምሳሌ አንዳንድ ነገሮች ሰው ስቀጥር ወይ ሰው ሲያስፈልገን ወይም መሳሪያ ኮምፒውተር ሲያስፈልገን አንዳንድ ነገሮች ብዙ ነው። አንዱ እዚህ ላይ እንደውም የተነሳው እኛ የ private cloud ብለን ይሄ በደንብ በቃ ብዙ አይነት ማሽን ናቸው አንድ ላይ አያይዘን የምንሰራባቸው እና እነሱን አሁን ይሄ ያስፈልገናል ስላቸው ምንም ምንም በቃ እንትን አላሉ የበላይ አለቆች። እና ይሄ ቀላል ነገር አይደለም። የ900,000 የ1 ሚሊዮን ዶላር እንትን ነው እንግዲህ በቃ የተሰጠኝ ማለት ይሄን የኮምፒውተር system ኡን ለመስራት። እንደውም ባለፈው ኢትዮጵያ ሄድኩ ጊዜ እንዲህ አይነት ነገር ማድረግ አለባችሁ፣ እኛ እንደዚህ አድርገናል። ምክንያቱም ብዙ የዛሬ ጊዜ ችግሮች complex ስለሆኑ እኛ የተለያየ ቢሆን ብለን ብዙ ነገሮች አይተህ ነው እንትን የምትለው እና ያን ለመስራት የኮምፒውተር እንትኑ አቅሙ ከሌለህ ልትሰራው አትችልም። ስለዚህ በመስሪያ ቤት ምን ያመጣልሃል ብትለኝ እንዲህ አይነት ድጋፍ እንዲኖረ የምንሰራውን ስራ እንደውም እንዲያቀላጥፍ፣ የምንሰራው ስራ በውጪ ስለሚታይ የሚያስፈልግ ነገር እስካሁንም እግዚአብሔር ይመስገን ምንም እንትን ብሎ አያውቁም። እሱ አንድ ነገር ነው። በውጭ እንዳልኩ ደግሞ በቃ አሁን እንደ ልብህ አንዳንድ ነገሮች መስራት እንድትችል ይቀድልሃል ብዬ ነው እኔ የማስበው። እንግዲህ ትልቁ እዚህ ላይ እግዚአብሔር ይመስገን።
ዶክተር ጥሩሰው እንግዲህ ከወራት በፊት አዲስ አበባ ኢትዮጵያ ነበርክ። በቆይታም በተለይ የአዲስ አበባን የኢትዮጵያን የውሃ የመጠጥ ውሃ ችግር በደንቡ ተረድተህ ተመልሰሃል ብዬ አስባለሁና እዛም ከተመለስክ በኋላ ይህንኑ በተመለከተ አንዳንድ እንቅስቃሴዎችን እያደረግክ እንደሆነ እንደዚሁ በወፍ በረር ነግረኸኛል። ዶክተር ጥሩሰው ምንድን ነው ያለው ነገር? እንግዲህ እንዲህ አይነት በትልቅ ተመራማሪዎች፣ መሐንዲሶች፣ የውሃ መሐንዲሶች እውቅናም እያገኘ ነው። የውሃ ችግሩ የኢትዮጵያ አለና ምን ትለናለህ? ሰሞኑንም የውሃ ቀን ነበረ።
ትክክል። የአዲስ አበባ የውሃ ችግር በጣም ጭንቅላት የሚያዞር ነው። እውነቴን ነው። እኔ እዛ የነበርኩ ጊዜ በጣም ነው የተሰማኝ። እኔ ብዙ ጊዜ አልሄድም። ባለፈው እንግዲህ አሁን በቅርብ October ላይ ሄድኩ ጊዜ፣ ከዛ በፊት የ7 ዓመት በፊት ነው የሄድኩት። ከዛ በፊት ደግሞ ከ4 ዓመት በፊት ነው የሄድኩት። በየ3-4 ዓመቱ ምናምን ሲሄድ እና እንትን ስል ሳይ ድሮ በየቀኑ ውሃ የሚያገኘው ሰው ዛሬ ወይ በአንድ ቀን በ2 ቀን፣ ያኔ ደግሞ በየአንድ ቀን 2 ቀን እንትን የሚለው 2 ሳምንት እና በጣም በጣም የሚያሳዝን ነው። ግን የማንችለው ነገር አይደለም። አንዱ ትልቁ ችግሩ ምንድን ነው? አቅርቦቱና የሰው የፍላጎቱ እኩል አይደለም። እኛ አሁን እሱን እዛም ከተወሰኑ ኢትዮጵያኖች ጋር ስነጋገር ነበር። ከመጣሁትም በኋላ እንዳልከው አንድ ነገር ስናይ እኛ ዝም ብለን ባጭሩ ስንገምተው እንኳን የአዲስ አበባ ሕዝብ ወደ 5.2 5.3 ሚሊዮን ነው። ከዛ ውስጥ እንግዲህ ይሄ ሰው ምን ያህል ያስፈልገዋል፣ አቅርቦቱስ ምን ያህል ነው ብዬ ሳይ ሁሉንም ነገር አንድ ላይ ብታጠራቅመው 43% የሚሆነው ነው። ይሄ የዛሬው አቅርቦት 43% ለሚሆነው ሰው ነው ማቅረብ የሚችለው። እንግዲህ ታይ 70ና 80ም አይደለንም፣ 43% የሚሆነውን ያህል ነው። ይሄ ማለት ደግሞ በአንዴ 43 ጋር በመቶ ስለሚሄድ ሌላው ቦታ መኖር የለበትም ማለት ነው። ይሄን ለማሸጋሸግ በዚህ ምክንያት ነው እጥረቱ። እና ወደፊት ምን መደረግ አለበት የሚለውን እያየን ነው። አሁን ወደፊት የተሰራ በነገራችን ላይ ብዙ ጥናት ተሰርቷል። ዋናው ነገር ግን ይሄ ጥናት እንዴት ነው የሚተረጎመው? እንዲህ ቀላል አይደለም። ብዙዎቹ ነገሮች መታየት አለባቸው። አሁን የከርሰ ምድር ውሃ አለ፣ ግን አይበቃም እሱም ብቻውን። ከዛ ወንዝ ደግሞ ከሌላ ተፋሰስ ውስጥ ራሱ ተጠልፎ መምጣት አለበት ብለን ነው እኛ። አለበለዛ የአዲስ አበባ ውሃ እንዲህ በቀላሉ በቀላሉ የሚፈታ አይደለም። ምክንያቱም ልዩነቱ ብዙ ነው። ብዙ ጊዜ የዛሬ 20 ዓመት የዛሬ 30 ዓመት ብለህ ነው ይሄን የምታጠናው። ስራችንም እንደዛ ነው እንደገለጽኩት። እሱ ጋር ሳንደርስ የእኛ ችግር ግን የዛሬውን እንኳን መቼ ነው ብለን ብታይ ምናልባት 15 አካባቢ አመት ይፈጃል የዛሬውን እንትን ለማድረግ። ስለዚህ የአዲስ አበባ ውሃ ጋር ለመድረስ ትልቅ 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 ኢንቨስትመንት ያስፈልገዋል። አንድ ብቻ አይደለም። የግማሹ አዲስ ነገሮች ማምጣት ይቻላል እንዳልኩት። ሁለተኛ ደግሞ የሚባክነውን እኛ non revenue እንለዋለን። ከሚባክነው 15 20% ራሱ መቀነስ ቢቻል፣ ሌላው ደግሞ በትክክልም በዋጋ መሸጥ አለበት። የሚገርምህ የአዲስ አበባ ውሃ እኔ ብዙ ቦታ አይቻለሁ። ኢትዮጵያ ውስጥ ራሱ ርካሽ ነው። ከሌላ ከ Nile Basin ጋርም ራሱ እንትን አይልም። ግን አቅርቦት አቅርበህ ነው በትክክለኛው ደግሞ የምተምነው። እና ስለዚህ እንዳየሁት ከሆነ ጥቂት ሰዎች ናቸው ብዙውን ውሃ የሚጠቀሙት። እና ስለዚህ ብዙ ለሚጠቀም ሰው ደግሞ ዋጋውንም ጨምር ታደርገዋለህ። ለትንሽ እንትን አቅሙ ለሌለው ደግሞ ግማሹንም አቅሙ የሚችለውን እንደውም በነፃ መስጠት ሁላ ትችላለህ። እሱ ምንም ችግር የለውም። ግን ይሄን ራሱ ሰው ምን ያህል መክፈል አለበት የሚለው ራሱ ጥናት የሚያስፈልገው ነው። ስለዚህ አንደኛ ተጨማሪ ውሃ መምጣት አለበት። ይሄንን የመሬት የከርሰ ምድሩንምና ከሌላ ተፋሰሱ ጡላ ወደዚህ የምታመጣበት መደረግ አለበት። ሁለተኛ የሚባክነው መቅነስ አለበት። ሶስተኛ ሰው እንዳጠቃቀሙ፣ ዛሬ እኮ አብዛኛው ሰው የፕላስቲክ ውሃ ገዝቶ ነው የሚጠቀመው እየጠጣ፣ ቤታቸው ሲቋረጥ ኮንዶሚኒየም ላይ ተሸክመው ሄደው ነው እንትን የሚያደርጉት። ሰው ኮንዶሚኒየም ውስጥ ገብቶ እኮ ውሃ ያስፈልገዋል። ስለዚህ ልዩነቱና እንትኑ ስለጠነከረ አንድ ብቻ ሳይሆን ሁሉንም ያማከለ መሆን አለበት ብዬ ነው የማስበው። እና ትልቅ ነው፣ የማይቻል አይደለም። በነገራችን ላይ ብዙዎች ሀገሮች አድርገውታል። እኛም መድረስ አለብን ብዬ ነው የማስበው።
ደግሞ ከፍተኛ ኢንቨስትመንትም ይፈልጋል አደለ? ቀላል አይደለም። እንዲህ በቧንቧችን መጥቶ ቀድተን ስንጠቀመው ወይንም ልብስ ስናጥብበት ስንጠጣው እንዲሁ ቀለል አድርገን እንደምናየው አይደለም አይደል? ትልቅ ኢንቨስትመንት የሚፈልግ ስራ ነው።
ትክክል። ይሄን አይቼው ነበር። የሚገርም እንደው በቀላሉ ይሄ እንግዲህ ከጥናት በፊት ከተጠኑ ጥናቶች ላይ ያሰባሰብኩት ነው። በትንሹ በደንብ ለሰው ለዛሬ የሚበቃውን በአሁን ሰዓት ይሄንን 100% ሽፋን እናርግ እና ሽፋን ብቻ ሲባል ደግሞ ዝም ብሎ እዛ ጋር ሄዶ የሚቀዳው ሳይሆን ቤቱ በቀጥታ የመጣለት እንደማለት ነው። ይሄ ኮንዶሚኒየም ውስጥ እንደሚኖረው ሰው በቀን ይሄን ያህል flush ያደርጋል፣ በእንትን ውስጥ ይሄን ያህል መታጠብ አለበት እንደምንለው እሱም በሙሉ ብናደርገው ምናልባትም እስከ 3.2 3.5 ቢሊዮን ዶላር የሚፈጅ ኢንቨስትመንት ያስፈልጋል። ተመልከት እንግዲህ ከዛ ውስጥ እንግዲህ ትልቅ ነው።
ለአዲስ አበባ ማለት ነው።
ምክንያቱም በደንብ ነዋ ወደፊት ለብዙ ዓመት የሚጠቅምህን ስራ ነው የምሰራው። ይሄ አንደኛ፣ ሌላው ደግሞ አሁን ሰው መረዳት ያለበት አዲስ አበባ እኮ የአፍሪካ መዲና ነች። የአፍሪካ እንትን አለ፣ ብዙ የ UN እንትን አለ፣ መስሪያ ቤቶች አሉ። አየር መንገዱን ያው ሰው የሚመጣው ከውጭ ብዙ ቢዝነስ አለ። ውሃ ከሌለህ በኋላ ይሄ ቢዝነስ ራሱ ወደ ሌላ ሀገር ሊሄድ ይችላል። እሱ ነው የሚያስፈራኝ። ምክንያቱም እንደገና የሀገሪቷን እድገት ወደኋላ ሊያደርጋት ስለሚችል የአዲስ አበባንም በተለይ የግድ ነው። ከዚህ ካልኩህ እንግዲህ ያ የረጅም ጊዜ እኔ በፊት ካጠኑት ላይ ነው እንግዲህ ይሄንን አሰባስቤ የምነግርህ ቁጥር። ዛሬ ደግሞ ከዛ በኋላ ሊጨምር ይችላል። የዶላሩ ምን ጋር እንዳለ እሱ አንድ ነው። ስለዚህ የተወሰነውን መንግስት ሊከፍል፣ ሌላውን እርዳታ፣ ሌላውን ህዝቡን አድርገህ፣ የቀረውን ደግሞ ሸጠህ፣ ይሄ በሙሉ ተደርጎ ነው መሰራት ያለበት። ብዙ ጊዜ እኛም ሀገር ቢሆን ሌሎች ታዳጊ ሀገሮችን ብትለው በአንድ መንግስት ብቻ ተነስቼ አንድ 3 ነጥብ ምናምን የሚሆን ቢሊየን ሊከብድ ይችላል። ግን በደንብ ተጠንቶ መታየት አለበት። የትኛው ነው ማድረግ አለበት፣ እንዴት ነው ይሄንን ፋይናንስ ልናደርግ የምንችለው ልልህ ነው። እና እንዳልኩ ትክክል ነው፣ ግን የማይቀርልን ነው። ይሄን ደግሞ የኢትዮጵያ ህዝብ ደግሞ አትችልም የምትለውን እኔ እችላለሁ ብሎ የሚያሳይ እንትን ነው፣ ህዝብ ነው። የእንትንን ህዳሴ ማየት እንችላለን። ስለዚህ ይሄ ሊያቆመን አይችልም ብዬ ነው የማስበው።
እንደው ዶክተር ጥሩሰው በአንተ ሙያ የተሰማሩ በውጭው ዓለም ያሉም ኢትዮጵያን አሉና እንደው እንቅስቃሴ ማድረግ የአዲስ አበባን ውሃ ችግር ለመፍታት እንደዛ አይነት ሀሳቦች አሉ?
አዎ፣ አሁን እየሰራን ነው። አንድ ነገር እንደውም የዚህ የሚቀጥለው July ሐምሌ ላይ አዲስ አበባ ውስጥ ትልቅ ኮንፈረንስ አለ እና ይሄ በፍሎሪዳ International University ኮንፈረንስ ነው። ከዛ ውስጥ 8 አይነት እንትኖች አሉ የምንነጋገርባቸው። አንዱ ስለ ውሃ ብቻ ነው የሚያወራው። እኔ ነኝ ያንን ስለ ውሃ ብቻ የሚያወራውን እየመራሁት ያለሁት። እንግዲህ ይሄ አዲስ አበባ መተን ይሄንን በተመለከተ አንድ ነገር መናገር አለብንና ምንድን ነው ችግሩም እንደው ሰውም ሌላ ቦታ ምን ይሰራል፣ ወዴት መሄድ እንችላለን የሚለውን እንደ መማከሪያ ኮንፈረንስ አዘጋጅተናል ማለት ነው። ለዛ ስራ በተመለከተ አሁን እዚህም ካሉ እና አዲስ አበባ ውስጥም ካሉ ሰዎች ጋር እየሰራን ነው። ማለት እንደ ይሄ በቃ እንደ ትልቅ እንደ ፖሊሲ እንትን የምትለውን እና ያው አብዛኛው እኛ የፈለግነው ምንድነው ለሰው ምኑ ጋር ያለ ነው፣ እንዴት ሊሆን ይችላል የሚለውን የመመካከሪያና ነገሮች እንዴት እንየው የሚለውን መድረኩን ለመክፈት ነው። እንግዲህ ከዛ በኋላ የሚመለከተው group መንግስትም ሆነ የ state የእንትንም የከተማውም እነሱ ከዛ አንስተው ያው ሊወስዱት ይችላሉ ብለን እንገምታለን። ግን እኛ በአሁን ሰዓት ግን እንትን የምንለው ምንድነው እያሰባስበን ምን ተሰርቷል፣ ምን መሰራት ይችላል፣ እንዴት አድርገን ይሄን ነገር ነው ለዘላቂነት መፍታት የምንችለው። በነገራችን ላይ ውሃ ማቅረብ ብቻ ሳይሆን እንዴት አድርገን ነው በተለይ አሁን ከሌላ ተፋሰስ የምታመጣ ከሆነ ለሁሉም ሰው ያለ እንትን በስምምነት ነው ውሃ ልታመጣ የምትችለው ከአንድ ቦታ ወደ አንድ ስትወስድ እና እሱ ራሱ እዚህ እኛ institutional እንትን እንለዋለን framework፣ ያ አይነት ሰው ሁሉንም በአማከለ ሁሉንም ጋር ለሁሉም ሰው በጠቀመ ሁኔታ ማቅረብ መቻል አለብን። ዝም ብሎ አንዱ ተነስቶ የሚሰራው ስራ ስላልሆነ እሱንም ጨምረን ምንድን ነው የሚያስፈልገው የጥረቱና ምኑን የሚለውን እንግዲህ ፖሊሲ እንትን ለማውጣት እየሰራንም ነው እንግዲህ።
መልካም። የአሜሪካ የውሃ ሀብት መሐንዲሶች አካዳሚ የ2022 የውሃ ሀብት ምህንድስና የላቀ ሽልማት ባለሙያ ዶክተር ጥሩሰው አሰፋ በጣም አመሰግናለሁ። በድጋሜ እንኳን ደስ አለህ ለማለት ፈልጋለሁ።
እኔም በጣም አመሰግናለሁ ንጋቱ። Thank you። እግዚአብሔር ይስጥልኝ።
እሺ፣ መልካም ቀን። እሺ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።